ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ደግሞ የሾርባ አሰራር ይዤላችሁ መጥቻለሁ። በ خضار በአታክልትና በመኮሮና። እዚህ ጋር جزر አለኝ፣ ካሮት፣ كوسة በአማርኛ እንደሆነ አላውቅም፣ ድንች፣ بطاطس። እዚህ ጋር መኮሮና አለኝ። ከዛ ይሄንን ጀዘሩንና ኩሳውን በጣጥሱን ድንቹን ካሮቱን እከትፈዋለሁ ትናንሽ አድርጌ እንደዚህ ማለት ይሄው ከትፌዋለሁኝ ማለት ነው። ከዛ አሁን እዚህ ጋር ውሃ ያለው ውሃው ፈልቶልኛል ማለት ነው። ይሄን የከተፍኩትን አትክልቱን خضار ማለት ነው ውሃ ጨምረዋለሁ። እዚህ ጋር እኔ ውሃ ጨው አስገብቻለሁ፣ ملح ጨው አስገብቻለሁ። ምንድን ነው የማደርገው እዚህ ላይ ምንም አይነት ቅመም አላደርግም። ጨውና ማጂ አደርጋለሁ ማለት ነው። ጨው አድርጋለሁ፣ ማጂ ከፈለኩኝ አደርጋለሁ። ከዛ በኋላ ላይ አሁን ይሄ አታክልቱ መጀመሪያ خضار ኡ እንዲበስልልኝ እከድነዋለሁ ማለት ነው። ከዛ እሱ ትንሽ ሲበስል መኮረኒ ጨምራለሁ ማለት ነው። ይሄን ይመስላል መኮረኒ አሁን ጨምሬያለሁ። እየተንተከተከልኝ ነው። ሾርባ መኮረና። ይህን ይመስላል መኮሮኒ ማለት ሾርባ የሰራሁት ሾርባ በ خضار በአታክልት በተለይ ለህፃናት ቆንጆ ነው። አሁን ገና እየተንተከተከ ነው። ያኔ لسه ገና ይቀረዋል፣ አልበሰለም በደንብ። በደንብ ሲበስል ጠቃሚ ነው። ሲያማችሁ ምናምን ጉንፋን ነገር ምናምን ሲያማችሁ ሰርታችሁ ስትጠቀሙ በጣም አሪፍ ነው። ጠቃሚ ነው ደግሞ አታክልት ነው እና ቆንጆ ነው። ህፃን ልጆችን ካላችሁ ለህፃን ልጆች በጣም ጠቃሚ ነው ማለት ነው።